አሜን።
መዳን ለኢየሱስ ብቻ ነው።
አሜን።
ኢየሱስ ያድናል።
አሜን።
መዳን በኢየሱስ ብቻ ነው።
አሜን።
ሕይወትም መንገድም እሱ ብቻ ነው።
አሜን። ኢየሱስ ጌታ ነው። ጌታ ኢየሱስ። መጽሐፍ ቅዱስ እንደዚህ ይላል በኢሳይያስ ምዕራፍ 54 ቁጥር 13 ላይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል። አየህ፣ ልጅህን ምንድን ነው የምታስተምረው? ምድራዊ ትምህርት ብቻ ተጎድተሃል። ልጆቻችሁን እግዚአብሔርን መምሰል፣ እግዚአብሔርን መፍራት፣ እግዚአብሔርን ማወቅ አስተምሯቸው። የኤሊ ልጆች እግዚአብሔርን አያውቁም ነበር ይላል የእግዚአብሔር ቃል ሲናገር። የሐና ልጅ ግን እግዚአብሔርን ያውቃል ይላል መጽሐፍ ቅዱስ ሲናገር። አያችሁ፣ እግዚአብሔርን የሚያውቀው እግዚአብሔርን አገልግሎ በእውነትና በመንፈስ የዚች ምድር ቆይታውን ጨረሰ። እኔም ዛሬ ለልጆቼ ላስተላልፍ የምፈልገው በየትኛውም ዓለም ውስጥ እውነትን ለምትሰሙ ሁሉ ለልጆቻችሁ የእግዚአብሔርን ቃል፣ እግዚአብሔርን መምሰል፣ እግዚአብሔርን መፍራት፣ እግዚአብሔርን ማወቅ አስተምሯቸው። ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር ልጅን ሲሰጥህ ለልጅህ እግዚአብሔርን መፍራት እንድታስተምረው ነው። ብርና ወርቅ፣ ሀብትና ንብረት ያልፋል። ብዙ ወላጆች ለልጆቻቸው ምን አወርሳለሁ ብለው ይጨነቃሉ። እኔ ግን ለልጆቼ ላስተላልፍ የምፈልገው የእግዚአብሔርን ቃል ነው። እናም ዛሬ ከተወለደ 6 ዓመቱ ነው። በእነዚህ 6 ዓመት እግዚአብሔርን ሳሳውቀው ቆይቶ ዛሬ በስድስተኛው ዓመት በእናንተ ፊት መጥቶ ኢየሱስ ያድናል፣ መዳን በኢየሱስ ነው ብሎ ነገራችሁ። ይህንን ወንጌል በመስማት የእናንተም የሕይወት ታሪክ እንደሚለወጥ እርግጠኛ ነን። አትፍሩ። እነሆ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ተወልዶላችኋል ይላል። አያችሁ፣ ልጆቻችሁን ምን እያስተማራችኋቸው ነው? ወንድሞቼና እህቶቼ፣ ስጋዊ ጥበብ ማስተማር ጠቃሚ ቢሆንም ነገር ግን እግዚአብሔርን መፍራት ማስተማር ከሁሉ ይበልጣል። ልጆች እግዚአብሔርን ስሙ። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በመዝሙር 34 ላይ እንደዚህ ይላል። ቅዱስ ዳዊት ልጆቹን እንደዚህ አላቸው፣ ኑ ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወቱን የሚፈቅድ ማን ነው? በጎ ዘመንን ለማየት የሚወድ ማን ነው? አንደበቱን ከክፉ ይከልክል፣ ከንፈሩም ሽንገላን አይናገር ይላል። በዓለም ዙሪያ ወንጌል የምትሰሙ ኑ ስሙ፣ እግዚአብሔርን መፍራት እናስተምራችኋለን። ያኔ ሕይወታችሁ በጎ ትሆናለች። ለዚህ ነው እንግዲህ ሁለተኛይቱ ቆሮንቶስ መልእክት ምዕራፍ 3ን በልጄ የስድስተኛ ዓመት በዓል ላይ ለእናንተ የምስራች ልላችሁ የቆምኩት። ቁጥር 17 እንደዚህ ይላል፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። አያችሁ፣ በኪንግ ሳሙኤል የልደት በዓል ላይ እናንተ ከክብር ወደ ክብር፣ ከጽድቅ ወደ ጽድቅ፣ ከኃይል ወደ ኃይል የምታልፉበትን እውነት አበስራችኋለሁ። አሁን ደግሞ በዚህ በልጄም ልደት ብሎም ደግሞ በእያንዳንዳችሁ እድሉ ቀንቷችሁ በዚህ በ25ኛው ቀን የተወለዳችሁ ብትኖሩ እንኳን አደረሳችሁ happy birthday እያልኩ አሁን የአጋንንትን ስራ ደግሞ እቃወማለሁ፣ የዲያብሎስን ስራ አፈርሳለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ክፉን ወጋለሁ። ወጋው በኢየሱስ ስም። ሰፈሩ ላይ ያለ አለቃ መንፈስ የተመታ ይሁን። የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። የእግዚአብሔር ልጅ ኢየሱስ እንዳይገለጥ፣ ወንጌል በምድራችን ላይ እንዳይሰበክ፣ ሕፃናት ቢሆን ሽማግሌ፣ ስጋም በለበሰ ሁሉ ከመንፈሴ እግዚአብሔር አፈሳለሁ ብሏልና ይሄ ቃል እንዳይሰራ የሕዝቡን ልብ በጣዖታት ሞልቶ አፍኖ ያዘው ዘንድ የተወጋ ይሁን። ወጋው በኢየሱስ ስም፣ የተወጋ ይሁን። አናቱን በኢየሱስ ስም መታው። የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ቀብቶኛል። ስለዚህ የኔ ወንድም፣ የኔ እህት፣ ከቅባቱ ጉልበት የተነሳ ቀንበር ይሰበራል። ምድሪቱ ላይ ያለ አስማት፣ ምድሪቱ ላይ ያለ ጥንቆላ፣ ምድሪቱ ላይ ያለ ግልሙትና፣ ምድሪቱ ላይ ያለው አመፃ በኢየሱስ ስም የተወጋ ይሁን። አሁንም እቃወመዋለሁ። ወጋው በናዝሬቱ ጌታ በኢየሱስ ክርስቶስ። የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ይለዋል። አሁን እናገራለሁ፣ በነፍሳችሁ ውስጥ፣ በስጋችሁ ውስጥ፣ በሕይወታችሁ ላይ፣ በመንፈሳችሁ ላይ ተደብቆ ያለ የድግምት፣ የጥንቆላ፣ የአስማት ኃይል በኢየሱስ ስም ይወጋ።
በኢየሱስ ስም ይወጋ። እግዚአብሔር እንደዚህ ያሉት አባቶቼ እስከዚህ ላደረሰን፣ ለዚህ ቀን ላበቃን፣ ከክብር ወደ ክብር ለሚለውጠን፣ በምሕረቱ ባለጠጋ ለሆነ አሉ እንዲያደረጉ አባቶቻችን ጉልበት ሁሉ ለሱ ይንበረከካል፣ መላስ ሁሉ ኢየሱስ ክርስቶስ ጌታ ነው ይላል አሉ። እኔም ልጄንም እኔንም በዚህ ቀን ላይ ለረዳን ለእግዚአብሔር ዝቅ ብለን ተንበርክከን እንደዚህ እንላለን። ኢየሱስ ክርስቶስ ጌታ እንደሆነ ለፍጥረት ከመናገር የሚያግደኝ የለም። ኢየሱስ ጌታ ነው። ኢየሱስ እረፍት ነው። እንኳን ጉልበቴ ቀሪ ዘመኔ ሁሉ የእሱ ነው። በወንጌል አላፍርም። የኔ ወንድሞች፣ የኔ እህቶች፣ እኛ አናፍርም በወንጌል። ሁለት ልጆችን የሰጠኝ አይደለም፣ እናንተንም እንደ ልጅ አድርጎ የሰጠኝ፣ እንድትሰሙ የእግዚአብሔርን ቃል እንድታደምጡ ያደረገ፣ በስነ ስርዓት ለእነዚህ ሁሉ ዓመታት ያለማቋረጥ ወንጌል እንድትሰሙ እድል የሰጣችሁ ጌታ እያሰቡ፣ ብዙ በኢትዮጵያ ምድር ላይ ወንጌል እንዳይሰበክ ብዙ የሚቃወም የክፋት ስራ አለ። ዛሬ ግን ተቃውሞውን በኢየሱስ ስም ተቃወምኩት። ኃይሉን በኃይል አፈረስኩኝ። ይኸውላችሁ የኔ ወንድሞች፣ የኔ ልጆችና እኔ ተንበርክከናል። ከመንበርከክ ለኢየሱስ እንኳን መንበርከክ በጭንቅላቱ መቆም ያንስበታል። በጭንቅላቴ ቆሜ ለኢየሱስ ክብር እሰጣለሁ። እናንተ በጭብጨባ እግዚአብሔርን አያችሁ፣ እግዚአብሔር ያክብራችሁ። ተነሱ። አድርገህልኛልና ለዘላለም አመሰግንሃለሁ። ይሄ ግብዳ ሰውዬ ምን ሆኖ ነው እንደዚህ በጭንቅላቱ የቆመው ብለህ ካልከኝ የመድኃኒዓለም ፍቅር ግድ ብሎኝ አደረገልኝ። በዚህ ወጣትነቴ እንድፈራው ረዳኝ። የእሱን ቸርነት ከዚህም በላይ የምገልጽበት ቃላት ቢኖር በገለጽኩ ነበር። ኢየሱስ እንዲህ ወዶ አዳነኝ። ወዶኛልና አዳነኝ። ወደ ሰፊም ስፍራ አወጣኝ ይላል። እንግዲህ መጽሐፍ ቅዱስ ሲናገር በመዝሙር 89 ላይ እንደዚህ ይላል። ወንድሞችና እህቶች፣ እግዚአብሔር ስለ ዳዊት ሲናገር እንደዚህ አለ። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ቅባት ምን አደረግኩት? ቀባሁት፣ እጄም ትረዳዋለች፣ የዓመፃም ልጅ በእርሱ አይጠቀምም፣ መከራንም አይጨምርበትም። አምናለሁ። ኢትዮጵያ ውስጥ ለብዙ ዘመን መከራ ሲጨምር የነበረ የክፋት ስራ አሁን በተቀባው በናዝሬቱ በኢየሱስ ስም ከምድሪቱ ላይ ተመታ ይሁን። የእግዚአብሔር ልጅ የኢየሱስ ክርስቶስ ቅባት በሕይወታችሁ ላይ ትስራ እላለሁ። ኢየሱስ ጌታ ነው። ልቀባችሁ የተወሰናችሁ። ኢየሱስ ክርስቶስ ጌታ ነው። በዚህ የልደት በዓል ላይ በኢየሱስ ስም መታሰቢያ በአንተ ላይ ይሁን። የእግዚአብሔር ደስታ በላይህ ላይ ይሁን። የእግዚአብሔር ሰላም በላይህ ላይ ይሁን። እረፍት በኢየሱስ ስም በላይህ ላይ ይሁን። አለ ሆነ። ኢየሱስ ክርስቶስ ያሳርፍ። ጌታ ሆይ በል እስኪ ክብርህ በእኔ ላይ ይገለጥ። አሜን፣ ይገለጥብህ። የጌታ የኢየሱስ ክርስቶስ ደስታ በላይህ ላይ ይሁን። በኢየሱስ ክርስቶስ ስም እረፍትና ደስታ ምሕረት በሕይወት ላይ ይሁን። አዲስ ነገር በሕይወት ላይ ይብቀል። የሚዋጋ ይወጋ። በኢየሱስ ክርስቶስ ስም ስልጣን ባረኩ። በኢየሱስ ክርስቶስ ስም ስልጣን ባረኩ። እንኳን ተወለድክልኝ። አጨብጭቡለት እስኪ። እንኳን ተወለድክልኝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዘርህ ብሩክ ይሁን። እንኳን ተወለደ፣ እንኳን እግዚአብሔር ወደዚህ ምድር አመጣሽ። ኢየሱስ ክርስቶስ ጌታ ነው። ከኔ ደግሞ የእግዚአብሔር ሴት ትሻላለች። ኢየሱስ ያድናል። ሃሌሉያ።
ሰላም ሰላም ለእናንተ ይሁን ወዳጆቼ። አሁን የተንበረከክነው ለማንም አይደለም፣ ክብር ለሚገባው ጉልበት ሁሉ ለክርስቶስ ኢየሱስ ይንበረከካል። ምክንያቱም እሱ የጌቶች ጌታ ነው፣ የነገስታት ንጉሥ ነው። የኃያላን ሁሉ ኃያል ለሆነው ጌታ እኛ ተንበርክከን ነቢይ ጸጋው በጭንቅላት ቆሞ እሱን አክብረናል። ያከበርነው ጌታ ያከብረናልና። ወዳጆቼ እውነት እነግራችኋለሁ፣ ከሰማይ በታች ልንበረከክ የሚገባን የክርስቶስ የኢየሱስ ስም ብቻ ነው። ሌሎች ስሞች አያድኑም። ኢየሱስ ነው ለኃጢአታችን የሞተልን። ኢየሱስ ነው።
እግዚአብሔር ቃል እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ምን አይመጣም፣ ወደ ፍርድ አይመጣም ተብሎ ተጽፏል።
አያችሁ የኔ ወንድሞችና የኔ እህቶች፣ ወደ ፍርድ እንዳትሄድ ኢየሱስ ክርስቶስን እመነው። ከኃጢአት እንድታመልጥ ኢየሱስን እመነው። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዳው በጸጋው ምን ይላል? ይጸድቃል ተብሎ ተጽፏል። በስራ አላለም፣ በእውቀት አላለም። ባለህ ነገር ትጸድቃለህ አልተባልክም የኔ ወንድም። በክርስቶስ የሚያምን ብቻ ምን ይላል? ይጸድቃል። ጻድቅ መሆን የምንችለው በክርስቶስ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ይታደጋል። እኛ ግን የተሰቀለው ክርስቶስን እንሰብከዋለን። ወንጌል ለዘላለም አሸንፏል። ክብር ለጌታ ይሁን።